እንዲሁም የህይወት ክህሎት ባለሙያ የሆነውን ፍጹም ፍስሀን ጋብዘንላችኋል። እሱ በሰፊው ምን እንደሆነ ቤት ውስጥ ማስዋብ እንዲሁም ደግሞ ወይም የአካባቢ ማስዋብ አእምሯችን ላይ፣ የዕለት ተዕለት ህይወታችን ላይ፣ ስራችን ላይ ያለው ተጽዕኖ ምን ይመስላል የሚለውን ነገር በሰፊው ያብራራላችኋል። አብራችሁን ቆዩና ያለውን የዛሬን ፕሮግራማችንን ተከታተሉት። አመሰግናለሁ።
ከውበት ጋር በተለይም ከቤት ከአካባቢና ከምንሰራበት ቦታ ውበት ጋር ተያይዞ በቀጥታ ወደዛ ከመሄድ ይልቅ መሰረታዊ ነገሮችን መመልከት መልካም ነው። በአጠቃላይ የሰው ልጅ ውጫዊውን ዓለም የሚረዳውና ግንኙነት የሚመሰርተው በአምስቱ የስሜት ህዋሳቶቹ አማካኝነት ነው። ይመለከታል፣ ያሸታል፣ ያጣጥማል፣ ይሰማል፣ ይዳስሳል። እነዚህም በማድረግ ነው መረጃ ወደ አእምሮ የሚልከውና አእምሯችን ለእነዚህ ነገሮች ምላሽ በማድረግ process የሚያደርገው። እነዚህን ተግባራት ለመከወን እንግዲህ በተፈጥሮ ወደ 11 ሚሊዮን የሚሆኑ sensory receptors ወደ እነዚህ የስሜት ህዋሳቶቻችን እንደተዘረጉ ባለሙያዎች ይገልጻሉ። በእነዚህ መረጃ በመሰብሰብ ነው አእምሯችን እንግዲህ እያንዳንዱን ነገር የሚያከናውነው። ከዚህ ውስጥም እንግዲህ በርካታ ወደ 9 ሚሊዮን የሚሆኑት እነዚህ sensory receptors የተዘረጉት ወደ አይናችን ነው። አእምሯችን ትልቅ ትኩረት ሰጥቶ መረጃ የሚሰበስበው ከአይናችን የሚያገኘውን ነው። ለዚህ ነው በተለምዶ ማየት ማመን ነው የምንለው ማለት ነው። ከሌሎቹ በዛ መልኩ መረጃ ይሰበስባል ማለት ነው። እንዲሁም ደግሞ ከምንበላው ምግብ፣ ከምንጠቀመው ምግብ process በማድረግ energy ሰውነታችን ያመነጫል። 20% የሚሆነው mind ኣችን ይጠቀመዋል። ከዚህ ከ20% energy ደግሞ mind ኣችን በእይታ የሚያገኘውን process ለማድረግ ያውለዋል ማለት ነው። ስለዚህ ማየታችን እንቅፋት እንዳይመታን ወይም እንዳንጋጭ የሆነ ቦታ ለመሄድ ብቻ ሳይሆን የምንገለገልበት የዕለት ተዕለት ህይወታችን ውስጥ ውሳኔዎችን ለመወሰን አእምሯችን የህይወታችን ትልቅ ክፍል የሆነው ትልቁ በረከታችንና ጸጋችን አእምሯችን ነው። አእምሯችን ትልቁን ስራ እንዲሰራ የመረጃ ግብአት የሚሰበስበው በአይናችን ምክንያት ነው፣ ከእይታ ነው ማለት ነው። ስለዚህ ምንድን ነው ማለት ነው፣ ለምናየው ነገር ጥንቃቄ ማድረግ አለብን። ህይወታችን የተሻለ እንዲሆን፣ ጤናችን የተሻለ እንዲሆን፣ ስኬታማ እንድንሆን፣ ለውጥ እንድናመጣ አይናችን የሚያየው ነገር ላይ ትኩረት ማድረግ ይገባናል ማለት ነው። ስለዚህ የምናየው ምንድን ነው የሚለው ነገር ላይ ማጤን ያስፈልጋል። አካባቢያችን የተዋበ መሆኑ፣ ቤታችን የተዋበ መሆኑ፣ ሀገር የተዋበ መሆኑ አእምሮ ጤነኛ እንዲሆን በቀጥታ አስተዋጽኦ ያደርጋል። ሁለት ነገሮችን መመልከት እንችላለን። አንደኛ የተዋበ ነገር መመልከት ቀጥተኛና ተዘዋዋሪ ጥቅም አለው። አንዳንድ ጊዜ ሰዎች ቤትን የማስዋብ፣ አካባቢን የማስዋብ ነገር የዓመት በዓል ጉዳይ አድርገው ይወስዱታል። ወይ የዓመት በዓል ጊዜ ነው ቤት ማስዋብ ስራ የሚሰራው፣ ወይ የሆነ ጊዜ እንግዳ ሲመጣ ነው ቤት የምናስውበው። የዕለት ተዕለት ተግባር አድርገን አንከውነውም። ወይም ደግሞ ቤት ስለማስዋብ ሲነሳ ሰዎች ምን ይላሉ? የሆነ ሀብታም ሰው ወይም የሆነ ተቋም የሚያካሂደው አድርገው ከገንዘብ ጋር ያገናኙታል። ግን ቤትን ማስዋብ፣ አካባቢን ማስዋብ ሲባል እያንዳንዱ ሰው ባለችው ትንሽ ቦታ፣ ባለው ትንሽ ገንዘብና ትንሽ ጊዜ በመስጠት ሊሰራው የሚችል እንደሆነ ትኩረት ከግንዛቤ ማስገባት ያስፈልጋል። በቀጥታ ምንድነው ተጽዕኖ የምናየው ነገር አእምሯችን ጤና ላይ ምን ያስከትላል ብለን ብንመለከት፣ እንግዲህ ቅድም እንዳልኳችሁ አእምሯችን ልብ ላንለው እንችላለን እንጂ እያንዳንዱን በቀን ውስጥ የሚያያትን ነገር በሙሉ ፎቶ እያነሳ ያን እየተነተነ ወይም ውሳኔ ይሰጣል ወይ ሌላ ጊዜ እንደምንጠቀምበት ለመጠቀም እንዲረዳን አድርጎ ያስቀምጣል። የተዝረከረከ፣ ያልተሰደረ፣ ያልተስተካከለ፣ ንጹህ ያልሆነ ሁኔታን፣ አካባቢን፣ ቤትን የሚመለከት አእምሮ ለጫና፣ ለመጨናነቅና እረፍት ለማጣት እንደሚጋለጥ የተሰሩ ጥናቶችና ምርምሮች ያሳያሉ። እንግዲህ ባለሙያዎች ብዙ ብር invest አድርገው ጥናት ይሰራሉ። ቤታቸው የተዋበ፣ የተስተካከለ፣ ንጹህ የሆኑ ሰዎችና በቸልተኝነት የተዝረከረከና ያልተሰደረ፣ ያልተዋበ ቤት ውስጥ፣ የተዋበ ቤት ውስጥ የሚኖሩ ሰዎችን እያነጻጸሩ ጥናት ይሰራሉ። ምንድነው ጥናቱ የሚያሳየው? እይታው ቆንጆ የሆነ የተዋበ ቤት ውስጥ የሚኖሩ ሰዎች አእምሯቸው ጤነኛ የሆነ፣ በቀላሉ ለጭንቀት የማይጋለጡ፣ ተግባቢዎች፣ ስራን ጀምረው የሚጨርሱና የተነቃቁ እንደሆነ ጥናቱ ያሳያል። በተቃራኒው ቤታቸው ያልተስተካከለና ጥሩ እይታ የሌለው የሆኑ ሰዎች ነጭናጫ፣ ለቁጣ የተጋለጡና በቀላሉ ለድባቴ፣ ለመጨነቅ ቦታ የሚሰጡ፣ በቀላሉ ለዛ የተጋለጡ እንደሚሆኑ፣ give up የሚያደርጉ፣ ቶሎ ተስፋ የሚቆርጡ፣ ስራን ጀምረው የማይጨርሱ እንደሆኑ ጥናቶች ያመላክታሉ። ይህ የሚሆነው ምንድን ነው? ቅድም እንዳነሳነው የአእምሯችን ዋነኛ የመረጃ ግብአቱ አይናችን ስለሆነ የሰው ልጅ ደግሞ በህይወቱ ውስጥ መረጃዎችን የሚሰበስበው ከሆነ ቦታ በተአምር ሳይሆን ከሚያየው፣ ከሚሰማው፣ ከሚያዳምጠው ነገር ስለሆነ የሚያየው ነገር የሚወስነው ነገር ላይና ማንነቱ ላይ ከፍተኛ ተጽዕኖ ያሳድራል ማለት ነው። ይሄ በቀጥታ አእምሯችን ጤና ላይ የሚያሳድረው ነው። አእምሯችን ይረበሻል፣ የተረጋጋ አይሆንም፣ ትኩረት አይሰጥም፣ የመፍጠር አቅሙ ዝቅተኛ ይሆናል። በተዘዋዋሪ ስንመለከት እንግዲህ ምንድነው የሚሆነው? የሰው ልጅ የእያንዳንዱ በዕለት ተዕለት የሚከውናቸውን ነገሮች ለመከወን ንቁ፣ ቀልጣፋ መሆን አለበት፣ ጤነኛ መሆን አለበት። አእምሯችን በዛ መልኩ በሚያየው ነገር እየተረበሸ ያልተረጋጋ ከሆነ ሰውነታችን አካል በሙሉ አእምሯችንን በትኩረት ስለሚያዳምጡት በእያንዳንዱ micro second አእምሯችንና አካላችን ግንኙነት ስላላቸውና ስለሚደማመጡ አእምሯችን ጤነኛ አለመሆን አካላችን ላይ የድብርት ስሜት፣ የመዛል ስሜት ያስከትላል ማለት ነው። ስለዚህ ተግባራችንን በአግባቡ መከወን አንችልም፣ ጤናችን የተዛባ ይሆናል። በተለይ በተለይ ስራን በተሻለ መልኩ የመስራትና የመፍጠር አቅማችን ዝቅተኛ ይሆናል ማለት ነው። ከዚህም በተጨማሪ የቤተሰብ ህይወት ላይ እንግዲህ ጥናቶች እንደሚያሳዩት ጥሩ የቤት የተዋበ ቤት ያላቸው፣ የተሻለ የቤት organization ወይም arrangement ያላቸው ሰዎች ጥሩ የቤተሰብ ህይወት ለማሳለፍ፣ ጥሩ የባልና ሚስት ጊዜ ለማሳለፍ፣ ለማንበብ፣ physical exercise ለመስራት፣ እንዲሁም ለምሳሌ kitchen ውስጥ ገብቶ cook ለማድረግ፣ ለማብሰል የበለጠ exposure እንዳላቸውና ተነሳሽነት እንዳላቸው ጥናቶች ያመላክታሉ ማለት ነው። ስለዚህ በዋነኛነት የምናየው ነገር በቀጥታ አእምሯችን ጤና ላይ ተጽዕኖ ይፈጥራል። በተዘዋዋሪ የምንሰራቸው ነገሮች ላይም ተጽዕኖ ያሳድራል ማለት ነው። ስለዚህ ትኩረት አድርገን የምናየው ነገር ላይ ቤታችንን ማስዋብ፣ ማሳመር የቅንጦት ወይም የትርፍ ጊዜ ስራ ሳይሆን ዋነኛ የህይወታችን ግብ ውስጥ ተካቶ በዕለት ተዕለት ሊከወን የሚገባው እንደሆነ ልናስብ ይገባናል ማለት ነው።